ሰማዋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይሄን እያሉ ብርቱና ጽኑ ሰው ሰማዋቸው ሲያሙኝ በምሽት እንደሌለው አስበው ምነካው ይሄን እያሉ ብርቱና ጽኑ ሰው አሉኝ ካቡኝ አሉኝ ካቡኝ ከደረጃው ዝቅ አለ። ሞኝነት ነው ወይኔ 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 ሰው ከቢጤው ከዋለ። ልሁን ሞኝ የምወደውን ካገኘው ፍቅርን ያጣ ብልጥ እስኪ ደስታው ምንድነው? ዝቅ ልበላ ከግምታቸው በብዙ ምን ጥቅም አለው ከፍታ ፍቅርን ካልያዙ? እውነት ልቡ ከተሸነፈ ልብ ያሰበውን ስላለ ስላለ ከተመቸው ጋር አብሮ ከዋለ እንዴት አፍቃሪ ልበ ቢስ ተባለ? እንዴት አፍቃሪ ልበ ቢስ ተባለ?
እንዴት ናችሁ? ከርተን ኮሎች ነን። እሁድን በፋና ቀለማት ላይ እንገኛለን። አብራችሁን ቆዩ።
Curtain Call ኦች እነማን ናቸው ለሚለው ደግሞ የሙዚቃ መስመሩን ከፊት የምትይዝልን ሰሎሜ መብራቱ ናት። እንደዚሁም acting ላይ ታውቋታላችሁ ብዙዎቻችሁ፣ ባሼንም ታውቁታላችሁ። ዮሴፍ ሞገስ ይባላል በትክክለኛ ስሙ። እሱንም በባሼ character ብዙዎቻችሁ የምታውቁት ይመስለኛል። ጀሚላ ሱልጣን የሙዚቃ መስመሩን እንደዚሁ ከፊት ትይዝልናለች። ምህረት አቡ በ serious acting ኦቿ ምናልባት ታውቋታላችሁ። እንደዚሁም የተለያዩ character ኦችን ትሰራለች። ፋሲካ ተስፋዬ ወይም ኮኪ፣ እኛ ነን በቅጽል ስሟ ኮኪ የምንላት፣ እሷም እንደዚሁ በ acting ነው የምትሳተፈው Curtain Call ውስጥ። እስርሽ ደግሞ አጠገቤ ይገኛል። እንግዲህ የ Curtain Call ገጣሚያችን ነው። አቤልም እንደዚሁ በ Curtain Call acting ላይ ብዙዎቻችሁ ታውቁታላችሁ። እኔ ደግሞ ሮቤል ዘረዳይ ትባላለሁ። የእኔ ስራ ምንድነው? Cameraman፣ script እጽፋለሁ ከኋላ እና ደግሞ editing የምሰራው፣ እነዚህ ነገሮች የምሰራው እኔ ነኝ ማለት ነው። Curtain Call ባጭሩ እስቲ ይሄን ይመስላል። አብራችሁን ቆዩ።
Backbone ማለት ሮቤል ዘራዳይ።
ታዲያ እንግዲህ ይቁረጡታ። ምን አባቱንስና ይቁረጡት።
ምኑን ነው የሚቆርጡት አንቺ?
3 ቀን ጠፍቶ አንድ ቀን ለሚበራው መብራታቸውን ይቁረጡት። እኔ እንደሆነ ላምባዬን ገዝቼ አበራለሁ። አዎ እናንተ ሀብታሞቹ አብሩ እንጂ። አዎ እናንተ ሀብታሞቹ አብሩ።
ሄዲያ አንቺ ደግሞ ሁልጊዜ ስለ መብራት እንዳወራሽ፣ እኔ የምለው ይህን ሰሞን ጥሩምባም ሰምቼ አላውቅም። ሟች ጠፍቶ ነው ወይስ ይህንንም ሚስጥር እያደረጉት ነው?
እኔ ምን አቅሎታለሁ? ሄዶ ጠይቋ።
ትላለች። አያኔ አንድ ሰው ሞተ ቢባል ድው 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 ነበር።
እርስዎ ደግሞ ዝም ብለው ባገኙት ነገር ተኩስ ይወዳል። ኧረ ወደዛ እጭ።
Curtain Call አባላቶች የተዋወቅነው የምንማርበት class ነበረ፣ አፍሮ አርት አካዳሚ። ገጣሚ ኤልያስ ሽታው ነበር የሚያስተምረን። የተሰባሰብነው ደግሞ ከተለያየ ሰፈር ነው። ግን ያው በሰፈር ምናምን ሳይሆን እዛ class ውስጥ ነው የሁላችንም ትውውቅ። ሁሉም ራቅ ራቅ የተለያየ ቦታ ነው ሰፈሩ። ግን ትውውቃችን የተመሰረተው እዛ class ውስጥ ነው። አብረን ስንማር ሁሉም የ art ፍላጎት ስለነበረው ያንን የ art ፍላጎት ወዴት እንዴት እናድርገው ብለን አሰብንና ወደ social media platform ቀላል ስለሆነ አሁን ቲክቶክ ወደዛ ይዘነው መጣን። ያለንን ነገር ስንጀምር ብዙ ነበርን። በመሀል የተወሰኑ ልጆች አቆሙና አሁን ስምንታችን ቀርተን እንደዚህ ባለንበት ሁኔታ እንገኛለን።
Curtain call ማለት የመጋረጃው ጥሪ ማለት ነው። የመድረክ ተዋናያን ተውኔታቸውን ሲጨርሱ በመጨረሻ የመጋረጃ ጥሪያቸውን ያቀርባሉ። ማለትም performance ሲያልቅ ሰላምታቸውን ጎንበስ ብለው ለተመልካች ይሰጣሉ። ያ ነው መጋረጃው ሲዘጋ ያለው የ performance ending ማለት ነው curtain call ማለት።
Curtain Call እንግዲህ አሁን ከተመሰረተ ከ2 ዓመት ግማሽ ወይም ደግሞ እንደዚህ 3 ዓመት ይሆናል።
ብዙ ነገር ሰርተናል እስካሁን ድረስ። መጀመሪያ አካባቢ የምንሰራው ከ social media ው ምናምን ሳንመጣ በፊት የ stage ፕሮግራሞችን ነበረ። አንድ ለመንገድ የሚባል ሀገር ፍቅር የሚቀርብ ፕሮግራም ነበረ። እዛ ላይ በ choir ነት እናስታውሰኝ ረጋሳ ግጥም በሚያቀርቡበት ጊዜ እንደ chorus ም ሆነን እንገባ ነበር። አንዱ ማስተማሪያችን መምህር ፍሬዘር ይባላል እና እሱም የዛ ቡድን መሪ ስለነበረ፣ ዳይሬክተሩ ስለነበር እዛ ገብተን እንሳተፍና እንሰራ ነበር አብረን።
ከዛ ደግሞ ሀገር ፍቅር መመረቂያ ቲያትራችንንም አቅርበን ነው የጨረስነው ሀገር ፍቅር መድረክ ላይ፣ እሱ በጣም ደስ የሚለን ነበረ። ከዛ ውጪ ደግሞ የተለያዩ ፕሮግራሞች ሲኖሩ እንሄድና እንሰራለን። በሙዚቃም አጫጭር ድራማ የሆኑ ነገሮችንም ተዘጋጅተንበት ከመድረኩ ሀሳብ ጋር የሚገናኝ ነገር እንሰራለን። ከዛ በዘለለ ደግሞ በጣም የሰራነው ቲክቶክ ላይ ነው። ቲክቶክ ላይ more promotion ኦች ብዙ ጊዜ ይመጣሉ ወደኛ። እንደውም ሳናስበው ነው promotion ኦች ወደኛ መምጣት የጀመሩት። በጣም በትንሽ follower ነበር የመጡት። እነሱም በጣም እንሰራለን። እስካሁንም ያለን communication ደስ ይላል ከእነሱ ጋር አብረን ከሰራናቸው ሰዎች ጋር።
አሁን ላይ ከ700,000 በላይ follower አለን። Almost ወደ 726,000 እንደዚህ follower ኦች አሉ።
የኔ ቆንጆ
ና የኔ ፍቅር የኔ ሸበላ የኔ ሸበላ
አንተም ብዬ
እንዲህ ስጎዳ ዝም አትበላ ዝም አትበላ፣
ላልተነካ ሰው
ቀላል ይመስላል ቀላል ይመስላል አይከብድም አትበል ፍቅር ፍቅር ይገላል።
ይገላል
በህመም ላይ ህመም ምንድን ነው የሚሉት ነገር ነው። ንገረኝ መላምት ያው ምንድን ነው?
እንደ ዋዛ እንደ ሩቅ ሰው ርቆኛል ጥላዬ፣
ስላንተ ሳስብ ሳስቷል ገላዬ።
ብዙ ጊዜ ስንሰራ ሀሳቦችን የማመጣው እኔ ነኝ፣ እኔ የምጽፋቸው እና አብዛኛውን ጊዜ የኖርኩበት ሰፈርም ይመስለኛል ለእንደዚህ አይነት ለ humor ምናምን ቅርብ የሆኑ ሰዎች አሉ አካባቢ ትልልቅ ሰዎች። ከእንደገና ደግሞ የሙዚቃውን ደግሞ more እነሱ ዜማ ላይ ድምጽ ላይ ጥሩ ስለሆኑ እነሱ ይሰሩታል። የ parody ሀሳቦችን ደግሞ አሁን parody ዘፈኑን ገልብጠን የምንሰራቸው አሉ። ዜማውን ወስደን እኛ ግጥም ጽፈን ማለት ነው። ግጥሞቹን ስጽፋቸው የሚመጡልኝ ሀሳቦች አብዛኛውን ጊዜ አካባቢ ያሉት ናቸው። ከዛ በዘለለ ደግሞ normal ደግሞ መልእክት ማስተላለፍ የምንፈልግባቸው ፕሮግራም እንትኖች አሉ፣ content ኦች አሉ። እነሱን ደግሞ ከንባብም ያገኘኋቸው አሉ እና ደግሞ እንደዚሁ social life ውስጥ ቢቀየሩ ብዬ የማስባቸውን ነገር serious የሆኑ content ኦችንም እንሰራለን። Fun ብቻ አይደለም የ curtain call ስራና እነዛን ነገሮች ደግሞ ስሰራ የምር የማያቸውን touch ያደረጉኝን ጉዳዮች ነው ወደዛ ይዣቸው የሚሄደው። በህብረት ማውርተንበት ሊሆን ይችላል። ብዙን ጊዜ ግን እንደዛ የማያቸውን ጉዳዮችና አካባቢ ላይ ያለውን ነገር።
አንዱን content ስንሰራ ወይ ደግሞ አንዱን ቪዲዮ ስንሰራ የተለያየ marketing እና የ promotion ስራዎችን ይዞ እንዲመጣ አድርገን የምንሰራበት way ነው ያለው።
አሁን ላይ የሙሉ ሰዓት ስራችን ነው። ሁላችንም ይሄን ነው የምንሰራው። ግን ደግሞ በተጨማሪ ከዚህ በኋላ የሚያሰብናቸው ስራዎች አሉ። እኛ more ቲክቶክ ላይ አይደለም focus ማድረግ የምንፈልገው፣ movie ዎች መስራት እንፈልጋለን፣ ቲያትር መስራት እንፈልጋለን። ከዛ short movie ዎችን በደንብ መስራት እንፈልጋለን። በቅርቡ ደግሞ ዩቲዩብ ላይ more በጥሩ ስራ መምጣት እንፈልጋለን እና ቲክቶክ ላይ ብቻ ሳይሆን more መምጣት ሲኒማው ላይ መኖር እንፈልጋለን።
የሽንገላ መስሎሽ እንዳትሰኝ ቅር ከዚህ የበለጠ ያናግራል እኮ ፍቅር። ጊዜ መች ያስለያል የፍቅር ሰላምታ፣ ደሞ እንደምን አለሽ ጠዋትና ቀንም ማታ።
ቲክቶክ ለመስራት የምንጠቀማቸው ነገሮች መጀመሪያው በስልክ ነው። ገና ስንጀምር ትንሽ ስልክ ሳምሰንግ ነበረች። Class ውስጥ ያለውን የሙዚቃ ቪዲዮ ስንጀምር በትንሽ ሳምሰንግ ነበር። ከዛ በኋላ ሌላ iPhone 13 ገዛን። ከዛ ደግሞ iPhone 15 ደግሞ በሽልማት አገኘን። አንድ challenge ተወዳድረን አሸንፈን አገኘን። በዛ ነው እስካሁን የምንጠቀመው። ከዛ ውጪ ያሉትን material ኦች ብዙ ነገሩ ስልክ ላይ ነው የሚያልቀው። Editing ኡም በ CapCut ነው የምንሰራው። አሁን ወደ ዩቲዩብ ለመሄድ ስላሰብን ሌሎች ነገር እናሟላለን። ግን እስካሁን ባለው አብዛኛውን ነገር በስልክና በ gimbal stand ነው የምንጠቀመው። Light ም በሚያስፈልግበት ጊዜ ገዝተናል ራሳችን invest አሁን ወደ team ኣችን ላይ invest እያደረግንበት ስለሆነ ከ promotion የሚመጡትን ነገር production ኣችንን እንደዛ ነው። በጣም ገና strong ሆኖ ለፊልም ለሌሎች ነገሮች እስከምንበቃ ድረስ አሁን እጃችን ላይ ያሉትን ነገሮች የምንጠቀማቸው እነዚህ ነገሮች ነው።
በቅርቡ አንድ ቪዲዮ ሰርተን ነበር። ለሙታንሳ ቅዱስ ሚካኤል አንድነት ገዳም የሰራ ነው ነበርና እዛ ላይ የ character ሯ ለራሷን ለማጥፋት የምትሄድ character፣ ከዛ የሚያስቆማት አይነት character እንደዛ ነበረች እና comment ላይ ምን ይላል? ምን አለበት ከ3 ቀን በፊት ወንድሜ ይሄንን አይቶ ቢሆን ኖሮ፣ ይሄንን ቪዲዮ አይቶ ቢሆን ኖሮ እዚህ ደረጃ አይደርስም ነበር የሚል comment አለና እሱ በጣም ያሳዝናል፣ ልብ ይነካል።
ኦ ሁሉን
ትቼ አንተው ጋራ አውጥቼ ሀሳቤን ኦን ሳልደብቅ ምነው ሁሉን ነግሬህ ያልቤ የኔ ማር ወለላ ያደጋ ጥንቅሸት ፍቅር ልመግበው ውበትክን ጠቅሼ።
ሰው በጣም ነው ደስ የሚለው፣ ሲያየንም ምናምን ደስ ይለዋል። ስራችንም አሪፍ እንደሆነ ይነግረናል ምናምን፣ ይሄን ብታስተካክሉ የሚለን አይጠፋም ሲያገኘን። ከዛ ግን more የምንሰራው character ኡ real የምንመስለው ሰውም አለ። More እንትን መስለን ስለሆነ የምንሰራው፣ እዛ ጋር የትልቅ ሰው character ይዘን ስለሆነ የምንሰራው፣ መንገድ ላይም ሲያገኘን ወጣት አንመስለውም። ያችኑ character እንዲያገኝ ይጠብቃል ሰው እና more ደግሞ funny የሆኑ ሰዎችም ያጋጥሙናል ምናምን፣ ቆንጆ ነው፣ ብቻ ሰው ይወዳል።
የዋይታሽ እንባ በእኔ አይኖች ይፍሰስ፣ ያመቅሽው እርግማን በእኔ በኩል ይስረጽ። የዘመን አተላ፣ የዘመን ጥቀርሻ፣ የዘመን መራራ፣ የዘመን ቆሻሻ፣ ወንዶቹ ሴቶቹን በደፈሩት ዕለት ፀሐይ ለዝንተ ዓለም ላትወጣ ትከተት፣ ምድር ላትለመልም በረሃብ ትታመጽ፣ እንስሳት በጠኔ በረሃብ ይለቁ፣ ዓለም ትክሰም በቃ እጽዋት ይድረቁ፣ ጨረቃም ትታሰር ከዋክብት ይርገፉ፣ አዳማን በሀፍረት ገሃነም ይውረዱ፣ በመሳቀቅ በትር ሕያዋን ሲያረግዱ ሐሴትና ደስታ መቃብር ይውረዱ። የዘመን ጥቀርሻ፣ የዘመን መራራ፣ የዘመን ቆሻሻ፣ የዘመን ጥቀርሻ። ባል በሚስቱ እንባ ስሜቱን ሊያረካ ሲታሽ፣ ሲተራመስ፣ ሲከካ፣ ሲቦካ፣ ሴቶቹ ወንዶቹን በደፈሩት ዕለት ዓለም ለዝንተ ዓለም ላትወጣ ትከተት።
ቲክቶክ በራሱ ቆንጆ platform ነው ለወጣቱ፣ ስራ ተደርጎ መያዝ ከቻለ በጣም አሪፍ platform ነው። መተዳደሪያም መሆን ይችላል። ከዛም ውጪ በቃ ቤተሰብን የሚያስተዳድሩ ልጆች አሉ በቲክቶክ። ለእኛም ደግሞ ቆንጆ መተዳደሪያ ሆኖልናል፣ more promotion ስላለው ማለት ነው።
ብዙ ሆኖ መስራት ምን ይመስላል ለሚለው አስቸጋሪ ነው። በመጀመሪያ ለመናገር እንትንም ስለሆነ መወሻሸት አያስፈልገውም። ሁለት ሰውም በሀሳብ አይጣጣምም፣ አይደለም ስምንት ሰው። እኛ ገና እነዚህ አይነት ነገሮችን የጨረስነው class ውስጥም critical thinking ስንማር ስለ ሰውነት ምናምን ብዙ ነገር ነው የተማርነው፣ ከ class ኣችን የሚያገኘነው ነገር፣ መምህሮቻችንም እንደ friend ሆነው ስለቀረቡን ማለት ነው። ከዛ ግን የነበሩትን ነገሮች ምንድነው መጋጨቶቻችንን የምንፈታው ረጅም ጊዜ የመጀመሪያውን አመት በተለይ meeting ነበረን። በቃ ቁጭ ብለን እናወራ ነበር። ብዙ ሀሳቦች ላይ እንጨቃጨቃለን፣ እናወራለን። ግን ከመላመድ ማን ምን ይመስላል፣ የሌላ ሰው red line ምኑ ጋ ነው የሚለውን ትጠብቂያለሽ። ምንም ስራ እንኳን ቢሆን የሆነ ሰው የሆነ ነገር በቃ ያን ነገር እንዲነካበት አይፈልግም። ግን team ኡን የሚጠቅም ማንኛውም ሀሳብ እስከሆነ ድረስ ሁሉም ባለው አቅም ይሟገታል እና ደግሞ ሁሉም understand ያደርገዋል። ምክንያቱም የምናስበው የወደፊቱን ነው።
ነግሬሻል ነበር አበባሽን አይቶ ቀጥፎ የሚወስድሽ፣ ውዴ አትሳሳቺ ወዶሽ እንዳይመስልሽ።
ወይ ንግግር አላውቅ አንደበቴም ዝግ ነው፣ የቀየው ኮረዳ አንተን አሳቢ ነው። ከብቶቼ ለግጦሽ እነዳለው፣ ወንዙ ዳር ተቀምጠ አይሃለው፣ እንዴት ቀርብሃለው።
እንግዲህ የነበረን ቆይታ እንደዚህ በጣም አሪፍ ነበረ። ይሄንን ጥበባዊ ስራዎቻችንን ማየት የምትፈልጉ audience ኦቻችን የቲክቶክ account ኣችን፣ ኢንስታግራም፣ ፌስቡክ ላይ follow በማድረግ ትከታተሉን ዘንድ እንጋብዛችኋለን። ቲክቶክ ላይ Now and Here @NowandHere ብላችሁ search ብታደርጉ ታገኙናላችሁ። በጣም ከልብ እናመሰግናለን ስለነበረን ቆይታ።
የአገር ልጅ ላውጋህ እንዴት አድርጌ።
ኧረ እኔማ አዘንኩኝ በራሴው ተፈጥሮ ባላወቅኩ ኑሮ። እዘንልኝ አፍቅሬ ተጎዳው በጣሙን ኧረ እንደምን ልሁን። ኧረ እኔማ አዘንኩኝ በራሴው ተፈጥሮ ባላወቅኩ ኑሮ። እዘንልኝ አፍቅሬ ተጎዳው በጣሙን ኧረ እንደምን ልሁን።